በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የቅድስት ድንግል ማርያም ልጆች፣ በእግዚአብሔር ስም እንደምን አላችሁ? እንደምን አደራችሁ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ ይሁንልን። አምላክን በኅቱም ድንግልና ጸንሳ፣ በእውነት ረቂቅ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስን በኅቱም ድንግልና የወለደች ንጽሕት ቅድስት ድንግል ማርያም ለስም አጠራሯ ያማረ ስም ነውና መርህ ለመንግሥተ ሰማያት ነችና እመቤታችን ክብር ምስጋና ውዳሴ ለእርሷ ይሁንልን፣ አሜን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁን፣ አሜን። በቅድስት ቤተክርስቲያን ስርዓት አዲስ ለሚሆን ሰው ይህንን ቃል መናገርም መተርጎምም ይገባልና በበዓለ 50 ድረስ ይህንን ትንሣኤ የምንዘክርበት የምናውጅበትን ሰላምታ አቀርባለሁ። ክርስቶስ ተንሥአ እሙታን፣ ትርጓሜ ክርስቶስ ከሙታን ተለይቶ ተነሳ። በዐቢይ ኃይል ወሥልጣን፣ በራሱ ስልጣን በታላቅ ኃይል። አሰሮ ለሰይጣን፣ ሰይጣንን አሰረው። አግዓዞ ለአዳም፣ አዳምንም ነፃ ወጣው። ማለትም ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን አመጣው። ስለዚህም እምይእዜሰ፣ ከዚህ በኋላ፣ ኮነ ፍሥሐ ወሰላም፣ ፍጹም ደስታና ሰላም ሆነ ነው። ይህንን ቅድስት ቤተክርስቲያን እስከ በዓለ 50 ድረስ ሰላምታዋ አድርጋ የክርስቶስን ትንሣኤ ንዜኑ ሞተከ፣ ሞትህን እንናገራለን እናወሳለን እንዳለች፣ ወትንሣኤከ ብላ ደግሞ መነሳቱን መነሳታችንን ትናገራለች፣ ትነግረናለች ማለት ነው። እግዚአብሔር የተመሰገነ ይሁን። ሰላም ለሁላችሁ ይሁን። በድጋሚ አሁን ከዚህ በመቀጠል ወደ ዋናው ወደ ዛሬው መርሃ ግብር ወደ ተዘጋጀሁበት እመጣለሁ፣ እቀርባለሁ ማለት ነው። መልካም። በዛሬው ዕለት የማስተላልፈው ትምህርታዊ ጥያቄ ሰዎች እንዲጠይቁ አባቶችን በያሉበት በየደብራችሁ ያሉን አባቶች፣ የቤተክርስቲያን መጻሕፍትን፣ ሊቃውንተ ቤተ ክርስቲያንን፣ ድርሳኑን፣ ገድሉን፣ ስንክሳሩን እንድትጠይቁ፣ እንድትወያዩ፣ መምህረ ንስሐዎቻችሁን እንድትጠይቁ በብዛት በብዛት ለመምህር ግርማ፣ በምን ቋንቋ ላስቀምጠው? የመምህር ግርማ ተከታዮች ማለት ይቻላል። በእርግጠኝነት ብዙ ተከታይ ስላላቸው ሰውን መከተል በጣም ስህተት ነው። ሰውን አንከተልም ይላሉ። ነገር ግን የሚጠይቁ አይደሉም። ለምን ተነሳ ሁሉ ብለው እጅግ ብዙ የሚሉ ናቸው። አሁንም ለእናንተ ነው የምቀጥለው። ስለዚህ የመምህር ግርማን ትምህርት ስህተት ነው ብለን የምንናገረውን፣ ሊመለስ ይገባል ብለን የምንጠይቀውን ለምን ተጠየቀ ብሎ ማለት ሳይሆን እንዴት ተጠየቀ፣ መጠየቅ ይገባል ወይ ብሎ ራሳችሁም እንድትጠይቁ ነው ይህ ፕሮግራም የሚያስፈልገውና መምህር ግርማ አይመልሱልንም፣ እስከ ዛሬ አልመለሱም። እግዚአብሔር ባወቀ ግን በትላንትናው ዕለት የመቁጠሪያውን ምስጢር ሁልጊዜ ስናስተምር ስንጠይቅ ከቆየም በኋላ ከራሳቸው መልስ አግኝተናል። ዋናውም በትላንትናው ዕለት ቪዲዮ ለቅቄያለሁ። ዓላማውም ይህ ነው። አያችሁ፣ ቅድስት ቤተ ክርስቲያን፣ ከቅድስት ቤተ ክርስቲያን ብቻ የተቀበልነውን፣ በነቢያት የተነገረውን፣ በአባቶቻችን የተነገረውን፣ በቅዱሳን ማለት ነው፣ ከዛም በሐዋርያት የተሰበከውን በሊቃውንት የተደነገገውን በሰለስቱ ምዕት ማለት ነው ነው ቅድስት ቤተክርስቲያን የምትቀበለው። ቅድስት ቤተክርስቲያን ሐዋርያዊት ነችና ከእነርሱ የወጣን ቃል ወይንም ድርጊት ቀኖናም ዶግማም ስርዓትም አንከተልም። የምንከተለው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሐዋርያዊት ቤተክርስቲያን የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕግ ያለች፣ በቀኖና የጸናች፣ የተደገፈች፣ የተሰመረች፣ ይህንን ነው ቅድስት ቤተክርስቲያን የምትሰጠን እኛም የምንቀበለው። በትላንትናው ዕለት ስለ መምህር ግርማ መቁጠሪያ ቪዲዮ ለቅቄያለሁ። ይህ ነው ሂደቱ ለሚያስተውል ሰው። የመምህር ግርማ መቁጠሪያ ከቅድስት ቤተክርስቲያን የተቀበሉት ስርዓት ሳይሆን፣ ቀኖናን የጠበቀ ሳይሆን ከራሳቸው ያመነጩት ነው ብዬ ደጋግሜ አስተምሬያለሁ። መልስ እንዲሰጡ ጠይቄያለሁ። እግዚአብሔር ባወቀ በጽሁፋቸው ገልጸውታል። ምን ሆኖ አገኘ ነው? ከገድል፣ ከድርሳን፣ ከቅዱሳት መጻሕፍት፣ ከቤተ ክርስቲያን ሕግጋት፣ ከክርስቶስ ቃል ያገኙት ሳይሆን ከህልም ያገኙት የህልም መቁጠሪያ፣ በህልም የተመሩበት የመቁጠሪያ ስርዓት ሆኖ አግኝተነዋል። ከራሳቸው ቃል አረጋግጬላችኋለሁ። ይህንንም መስማት ብዙ ሰዎች ገና አልወደዱም። ችግር የለውም። ሁሉ ሰው በአንድ ጊዜ አይሰማም። ሁሉ ሰው በአንድ ጊዜ አይረዳም። ሁሉ ሰው በአንድ ጊዜ በሚገባው መልኩ አይበስልም፣ አይደርስም። ለሁሉም ጊዜ ያለው የተለያየ። የዛሬ ዓመት ያላስተዋለ ዛሬ ያስተውላል። ዛሬ ያላስተዋለ ነገ ያስተውላል። ከሁላችንም የሚጠበቀው ተምሮ፣ ጠይቆ፣ አንብቦ ትክክለኛውን ነገር ማስተላለፍ ብቻ ነው። ሲደርስበት ይደርስበታል። አለመናገር ስለሚያስጠይቀን እንናገራለን። ሐዋርያዊም መጽሐፍ ቅዱሳዊም ኦርቶዶክሳዊም ክርስቲያናዊም ስለሆነ ዛሬም የማደርገው ይህንን ነው። እንዴት? ምንጭህ ምንድን ነው? አስተምህሮውን ከየት አገኘኸው? ብዙዎቻችሁ አንተ ማነህ የምትጠይቀው፣ እናንተ ማናችሁ የምትሉ አላችሁ። ግሩም ጥያቄ ነው። እግዚአብሔር ይስጥልን። እንደዚህ ስትጠይቁ ነው በጣም ደስ የሚለው። ሁሌ እንደዚህ ስትጠይቁ እየተዋወቅን እየተማማርን አብረን በክርስትና ሕይወት እያደግን እንሄዳለን ማለት ነው። እየተማማርን መጠየቅ ግሩም ነው እና ስለጠየቃችሁ የተለያዩ ሰዎች በጣም አመሰግናለሁ። ግሩም ጥያቄ ነው። እግዚአብሔር ይስጥልኝ። ወደዛ ከጥያቄያችሁ ጋር በሚሄደው መልኩ የዛሬውን የኔም ፕሮግራም ዳግም በሌላ ርዕስ ለመምህር ግርማ ስለ መቁጠሪያው ዘግቻለሁ። ራሳቸው አረጋግጠዋል የቤተ ክርስቲያን እንዳልሆነ የህልማቸው እንደሆነ ከራሳቸው ጽሑፍ ከራሳቸው ህልማቸውን በጽሑፍ በማስፈራቸው ያም እየተተረከ በመገኘቱ ልክ እንደ ትውፊት ሆኖ በቤተ ክርስቲያን ውስጥ በስህተት በመግባቱ ብዙ ሰዎች ያንን ስህተት አስፋፍተውት እሳቸው ካሰቡት በላይ ሁሉ ሄዶ ብዙ ሰዎች በስህተት እንደሚጠቀሙበት፣ የስህተቱ ግን መሪና አስተማሪ ተጠያቂ ማናቸው? ጀማሪው በህልም አየሁ ያሉት መምህር ግርማ ናቸው። ይሰመርበት። ስለዚህ ያንን ከቤተ ክርስቲያን እንዳልሆነ ከመምህር ግርማ ህልም ከህልማቸው እንደተገኘ ራሳቸው ነግረውን አቅርበናል ማለት ነው። ዛሬ ደግሞ የምጠይቃቸው ስለ ሱባኤው ነው። እንግዲህ ቅድስት ቤተ ክርስቲያን የምታደርገውን ነገር በአጠቃላይ ነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቅድስት ቤተ ክርስቲያን እናምናለን ነው የሚለው መጽሐፍ ሐዋርያት። አስቡ፣ በአንዲት ቅድስት ቤተ ክርስቲያን እናምናለን።
አያችሁ፣ ሐዋርያት በሰበሰቧት፣ ሐዋርያት በሰበኳት በአንዲት ቅድስት ቤተ ክርስቲያን እናምናለን፣ በአንዲት ጥምቀትም እናምናለን። አንድ ሃይማኖት፣ አንድ ጥምቀት፣ አንዲት ሐዋርያዊት ቅድስት ቤተ ክርስቲያን አለን። በእርሷ እናምናለን፣ እንታመናለን። ይህ ሲሆን ሁሉ ነገር በዚህ ውስጥ የታሰረ፣ የተደነገገ፣ በቀኖና የተጠበቀ፣ በሕግ የሰመረ፣ የተደነገገ ነው ማለት ነው። ከዚህ ውጪ አንቀበልም ማለት ነው። ከዚህ ውጪ ከሆንን ተሐድሶ እንሆናለን። ነገሮችን እናድሳለን። በመሰረት ላይ መሰረት እንጥላለን። በስርዓት ላይ ስርዓትን እንደርባለን። የማይገባ ከመንፈስ ቅዱስ ያልሆነ መብቱም ሀብቱም ስልጣኑም በሌለን ማለት ነው። ቅድስት ቤተክርስቲያን ሐዋርያት በሰበሰቧት እናምናለን ካለን በኋላ ይህ ማለት ምን ማለት እንደሆነ ታውቃላችሁ? ጸሎተ ሃይማኖት ላይ እንደ መጨመር ማለት ነው። ሃይማኖታችን በጸሎተ ሃይማኖት ፍንትው ተደርጋ ግልጥ ተደርጋ ውስጧ፣ ምስጢሯ፣ አስተምህሮዋ፣ እምነቷ፣ ቀኖናዋ፣ ዶግማዋ ሁሉ የተቀመጠ ነው በሐዋርያት። ወነአምን በአሐዱ አምላክ፣ በአንድ አምላክ እናምናለን ተብሎ ከጀመረበት እስከሚጨርስበት ድረስ ስርዓት አለው፣ ዶግማ አለው፣ ቀኖና አለው፣ ሃይማኖት አለው፣ መሰረተ ሃይማኖት አለው፣ ምስጢራት አሉ። ጸሎተ ሃይማኖት ራሱን የቻለ መስመር በመስመር በርዕስ የሚሄድ የረጅም ጊዜ ትምህርት ነው። ይህንን ነው አባቶች ጥቅልል አድርገው ይህ ነው እምነታችሁ ያሉ። ለዚህ ነው በቅዳሴያችን እንዲህ እናምናለን፣ እንደዚህ እንታመናለን እያለ ካህኑ የሚቀድሰው። ጥቅልል ያለ ነው። እንደ መናፍቅ የዛሬ 100 ዓመት ወይ የዛሬ 50 ዓመት ወይ የዛሬ 500 ዓመት እንደተጀመረ እንደ እንግዳ እምነት አይደለም የምናቋቁመው። የምንቀንስበት የምንጨምርበት ነገር የለንም። አያችሁ፣ የተቀመረ፣ የተደነገገ፣ ያማረ፣ ኃይል ያለው፣ ኃይልን የሚያደርግ በመንፈስ ቅዱስ፣ ወአናሚሁ ለመንፈስ ቅዱስ ይላል አባ ሕርያቆስ። ሰሪው መንፈስ ቅዱስ የሆነ ቅድስት ቤተክርስቲያን ነች ያለችን። ለዚህ ነው። ስለዚህ ይህንን ሃይማኖታዊ ጥያቄ የምንጠይቀው ለምንድን ነው? ይህንንስ የሰሩልን እነማን ናቸው የሚለውን ሁሉ አብረን የምናይ ነው። ጥያቄያችሁ ላይ ነኝ። እኔም ጥያቄያችሁን እየመለስኩኝ እያነሳሁኝ ጥያቄያችሁን በአንዲት ነገር ጥያቄንም ልክ እንደናንተ የማቀርበው ለዚህ ነው። እንደዚህ እንድትሆኑ ነው የምፈልገው። መጽሐፍ እንግለጥ። ቅድስት ቤተክርስቲያን መሰረታዊ ነገር እያንዳንዱን ነገር የምትመዝነው መጀመሪያ በቅዱስ ቃሉ በመጽሐፍ ቅዱስ ነው። ከዛም ጥንታዊት መሆኗን ነው። ሃይማኖቷ በሐዋርያት ድንጋጌ ስር ያለ መሆኑን ነው። ትውፊት እናጣራለን። መጽሐፍ ቅዱስን ሚዛን እናደርጋለን። የቅዱሳን አባቶችን ገድል፣ ድርሳን፣ ቅዱሳት መጻሕፍትን እንጠቅሳለን። ከዚህ ውጭ ግን አንቀበልም። የመምህር ግርማን ህልም ወይንም የአባ ማትያስን ወይንም የአቡነ ማትያስን ወይም የአቡነ መርቆሪዎስን የቅዱሳን አባቶች ማለት ነው፣ ሁለቱም ፓትርያርኮች ከእነሱ ላምጣላችሁ። መምህር ግርማ የሚያስተምሩን ቤተ ክርስቲያን ያስተማረቻቸውን ብቻ መሆን አለበት። ከዛ ወጣ ካለ፣ እንግዳ ከሆነ፣ ለየት ካለ ማንኛውም ምዕመን መጠየቅ አለበት። ለምን ታዘናላ? ምንድን ነው ይሄ ነገር ማለት አለብን። መጽሐፋዊ ነው ወይ? መጽሐፍ ቅዱሳዊ ነው ወይ? ትውፊታዊ ነው ወይ? ቅዱሳን አባቶች የሄዱበት ነው ወይ? የተጠቀሙበት ነው ወይ? አዎ ከተባለ በየት፣ እንዴት፣ በምን ማስረጃ? አያችሁ። አለበለዚያማ መናፍቃንን ሆንን አዳራሽ አደረግነው ማለት ነው። ሁሉም የየራሱን style አምጥቶ ሊጨምር ነው ማለት ነው። እቺ አይደለችም ኦርቶዶክስ ተዋሕዶ ቤተክርስቲያን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም የምታስጨንቀው፣ ዓለምን የምታስፈራው፣ ብዙዎችን የምታስደነግጠው እንደዚህ ነች። የገሃነም ደጆች አይችሏትም። ማንም መጥቶ የራሱን መጨመርም መቀነስም አይችልም። ይህንን ጠንቅቁ። ከቤተ ክርስቲያን ስትቆሙ ይህንን ነው የምታዩት። እኔ አሁን ከቤተ ክርስቲያኔ ነው የቆምኩት። ስለ ቤተ ክርስቲያኔ ነው የምናገረው። ስለ መምህር ግርማ አይደለም። መምህር ግርማን ብቻ አይደለም። ማንም ሰው የተለየ ትምህርት ሲያመጣ እንዲህ መጠየቅ አለባችሁ። ማንም ሰው፣ መምህር ግርማ ካህን ናቸው። ፓትርያርኩ ቅዱስ አባታችን፣ እዚህ ጋር ላስምርበት፣ እግረ መንገዳችን ትምህርት ነው። ቅዱስ የሚባለው በቤተክርስቲያን አጠራር ፓትርያርክ ብቻ፣ ችነክቼ ልለፍ። ጳጳስ ቅዱስ አይባልም። ሊቃውንት ቅዱሳን አይባሉ። ካህናት ቅዱሳን አይባሉ። እቺ ነች የኛ ቤተክርስቲያን። ፓትርያርኩን ቅዱስ አባት እንላለን። የራሱ የሆነ ትምህርት አለው። ምን ማለት ነው? አይሳሳቱም ማለት አይደለም። ቅዱስ አባት አቡነ ማትያስ ወይንም ፓትርያርኩን ቅዱስ አባታችን አቡነ መርቆሪዎስ እንኳን ቢሆኑ፣ ረጋ ብዬ ልንገራችሁ፣ አስምሩበት። አይደለም መምህር ግርማ፣ አይደለም መምህር እገሌ ወእገሌ፣ አይደለም ሊቀ ሊቃውንት፣ ጳጳሳቱ፣ ብፁዓን ጳጳሳት፣ ሁለቱ አባቶቻችን ቅዱሳን ፓትርያርኮች የሚነግሩን፣ የሚሰብኩን፣ የሚያስተምሩን ነገር ከቅዱሳን ሐዋርያት የተቀበሉትን፣ ከነቢያት የተነገረውን የቤተ ክርስቲያኒቱን አስተምህሮና ትምህርት ካልሆነ እነሱንም እንጠይቃለን። መጠየቅ ይገባል። መጽሐፍት ጋር፣ አባቶች ጋር መሄድ ይገባል። ልብ በሉ። ግብፅ እስላምን ጳጳስ አድርጋ፣ ጳጳስ አስመስላ ወደ ኢትዮጵያ የላከችበት ታሪክ ነበረ። አንድ ሰው ጳጳስ ስለሆነ፣ መነኩሴ ስለሆነ፣ ካህን ስለሆነ ያለው ሁሉ እውነት ነው ማለት አይደለም። አስተውሉ። ስለዚህ መጠየቅ ነውር አይደለም፣ ስህተት አይደለም። አለመጠየቅ ነው በነገራችን ላይ ነውር፣ ስህተት። ምክንያቱም ተሳስቶ ማሳሳት አለና። ለዚህ ደግሞ መጽሐፍ ይነግረናል። ስለዚህ አይደለም መምህር ግርማን፣ ቅዱሳን ፓትርያርኮቹን፣ ሊቃነ ጳጳሳቱን፣ የመጨረሻው እንግዲህ በቅድስት ቤተክርስቲያን እናንተን መንጋውን ትጠብቁ ዘንድ ጳጳሳት አድርጌ ሾምኳችሁ። የመጨረሻው እርከን ላይ ያሉት ሊቃነ ጳጳሳት ናቸው። ሊቃነ ጳጳሳት በሃይማኖት ይጠየቃሉ። ሸርተት ያለ፣ የለወጥ ያለ ነገር ከተናገሩ፣ ምክንያቱም ይህች ቅድስት ቤተክርስቲያን ያገኘናት ከባለቤቱ ከክርስቶስ፣ በክርስቶስ ላይ የተመሰረተች ቤተክርስቲያን ነች። በነቢያት የተነገረ፣ በሐዋርያት የተሰበከ፣ በሰለስቱ ምዕት የተደነገገውን ነው ምናምነው። አከተመ። አሁን ላጠቃለው። መነሻ ምንጭ ለምን መጠየቅ እንደሚገባ የሐዋርያው የጳውሎስ መልእክት ለዕብራውያን በላከላቸው መልእክቱ ላይ ምዕራፍ 13 ላይ እንደዚህ ይላል። የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቧቸው ይላል። አነበዋለሁ። እሺ፣ አነበዋለሁ፣ እንድታስተውሉ ነው። ቢቻላችሁ እባካችሁ አንብባችሁትም ቢሆን ደግማችሁ አንብቡት። የእግዚአብሔር ቃል ሁሌ መነበብ አለበት። ሁሌ አንብባችሁት ሊሆን ይችላል፣ ሰምታችሁት ሊሆን ይችላል። ደግማችሁ አንብቡት። ሁሌ ልናነብ ይገባል። ልድገመው። የሐዋርያው የጳውሎስ መልእክት ወደ ዕብራውያን ምዕራፍ 13 ከቁጥር 7 ላይ ያለውን አነበዋለሁ በእግዚአብሔር ስም። እንደዚህ ይላል፣ የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቡ ይላል። አሁን አቆሙ፣ እዚህ ጋር ጠይቁ። የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቡ ምን ማለት ነው? የእግዚአብሔርን ቃል የተናገሩን ዋነኞቻችን ዋነኞች ያላቸው ማን ናቸው? ከዋናዎቹ አንዱ ቅዱስ ሚካኤል ሊረዳኝ መጣ ይላል። ቃሉን አገኘት ከመልአክ ወገን ነው። እንዲህ ማለቱ ነው። የእግዚአብሔርን ቃል የተናገሩን ዋነኞቻችሁን አስቧቸው፣ ጠይቁ፣ አንብቡ፣ እችን ቃል ብቻ ተማሩ። መጀመሪያ ለምን ሐዋርያው ጳውሎስ ይህንን አለ? መነሻው ምንድን ነው? ለምን ለዕብራውያን ይህንን አላቸው? እንዲህ ነው መማር ያለብን። እንቀጥል። የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። የእምነት ተመልከቱ። የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። የማንን? የእግዚአብሔርን ቃል የተናገሩን የዋነኞቻችን። መልካም እንቀጥል። ቁጥር 8 ላይ እንደዚህ ይላል፣ ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ያው ነው። አያችሁ፣ ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለም ያው ነው። እምነታችን ትላንትም ዛሬም በክርስቶስ ላይ የታነጸች ስለሆነች ያው ነች። አትቀነስም፣ አትጨመርም፣ አትታደስም፣ አትበረዝም። ልብ በሉ። ከዛስ ይህንን ካለ በኋላ በጣም በሚገርም መልኩ ቁጥር 9 ላይ እንደዚህ ይላል፣ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ለዚህ ነው የምንጠይቀው። ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው ይላል። ከሰዓት አንጻር እችን ብቻ ጠቅሳለሁ። እችን በደንብ ከተማርን ብዙ ነገር ይወስደናል። መልካም፣ አሁን ሳላብራራው ተረዳችሁ ማለት ነው። ለምን እንደምጠይቅ፣ ለምን መጠየቅ እንዳለብን ጥያቄያችሁ ተመልስላችሁ። የምጠይቀው መጽሐፍ እንግዳ በሆነ ትምህርት አትወሰዱ ስለሚል ነው። የተመለከትኩት የመቁጠሪያ ስርዓት እንግዳ ስለሆነ ነው። ያንንም ከነ ማረጋገጫው ያ መቁጠሪያ በቅድስት ቤተክርስቲያን እግዚኦ መሐረነ ክርስቶስ እየተባለ የሚቆጠርበት መቁጠሪያ እንግዳ አይደለም። ቤተክርስቲያናዊ፣ መጽሐፋዊ፣ ትውፊታዊ ነው። የመምህር ግርማ ደግሞ መቁጠሪያ እንግዳ ነው። ስለዚህ ጠየቅኩኝ፣ አልተመለሰም። አስተማርኩበት፣ አልተመለሰም። መጨረሻ ላይስ እግዚአብሔር ይስጣቸው ህልም ነው ብለው ነገሩን፣ ተመለሰ። ከዚህ በኋላ ምርጫው የእናንተ ነው። የቤተ ክርስቲያን ትሰማላችሁ ወይስ የመምህር ግርማን ህልም ትሰማላችሁ ነው። መጽሐፍ ይነግረናል ሙሉ መብት እንዳለ። አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ ይላል። እሳትና ውሃን ሕይወትና ሞትን አቅርቤልሃለሁ። እጅህን ወደ ፈለግከው ወደ ወደድከው ጨምር። ምርጫ ነፃነት ለአእምሮ ህሊና፣ አንተ ሙሉ ሰው ነህ፣ ለአንተ ሰጥቻለሁ ብሎ እግዚአብሔር ነፃነት ሰጥቶናል። ነገር ግን መርጠህ ለገባህበት ሁሉ ጥያቄ ግን አለብህ። በጥያቄው ለሚመጣው ግን ቅጣትም ሆነ በረከት አታመልጥም፣ ያስጠይቅሃል። ሁለቱም ነገር ማለት ነው። እንድናስተውል የሚነገረን ለዚህ ነው። መልካም። አሁን የዛሬው ጥያቄ ምንድን ነው? እንግዳ የሆነው ነገር ሌላው የመምህር ግርማ ሱባኤ።
በዚሁ በመቁጠሪያ አንቀጻቸው ላይ ሱባኤ እንዴት እንደጀመሩ፣ እንዴት እንደገቡ፣ ሱባኤ እንዴት እንደያዙ ቅድስት ቤተክርስቲያን ስለ ሱባኤ ታስተምራለች። ስለዚህ አሁን ከመምህር ግርማ የምንሰማው የጻፉት የሰበኩት ልክ እንደ መቁጠሪያው የሰው ልጅ እንዲያደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን እንዲያደርጉት አዳማጭ ስላላቸው እየነገሩ ያሉት ነገር እንግዳ ነው። ይህንን እንዲያስተምሩኝ በትህትና ጠይቃለሁ። ልክ እንደ መቁጠሪያው በህልም ነው ይህንን የሚሰሙት ወይንስ ከመጽሐፍ ነው ያገኙት? እኔ ስላላገኘው፣ እኔ ስላልሰማው፣ እናንተ ከሰማችሁ ካላችሁ ጠቅሳችሁ እንድታስረዱ እንፈልጋለሁ። መምህር ግርማ እንደማይመልሱልን እናውቃለን። ምናልባት እንደ ቅድሙ በመጽሐፍ ካልመለሱልን። ስለዚህ እንደዚህ ይላሉ፣ ለሱባኤ የሚያስፈልጉ ነገሮች ይሉና ይህንን ይጠቅሳሉ። የተተረከውን እናድምጥ። እንደዚህ ይላል፣ አጭር።
ሱባኤ ለመያዝ የሚያስፈልጉ ነገሮች። በመጀመሪያ የወይራ እንጨት አዘጋጅቼ ለ3 ቀን ጸሎት አደረግኩበት። ከዛም ጸሎት የተደረገበት የወይራ እንጨት በእሳት ከነደደ በኋላ አመዱን ወሰድኩና የጸሎት ቤት ውስጥ ለ3 ቀን ሱባኤ ያዝኩኝ። ሶስቱንም የሱባኤ ቀን አመዱን የድሮ ቁርበት ላይ እየነሰነስኩ መተኛት ጀመርኩ። በመቀጠልም ጸሎትና ስግደት በየ3 ሰዓቱ።
በቃ ነጥብ 1፣ ሱባኤ ለመያዝ የሚያስፈልጉ ነገሮች አሉ። ምን አመጡ? የወይራ እንጨት አመጣሁ አሉ። ይህን ከየት አገኙት? እንደዚህ አይነት ስርዓት አለ ወይ? መጽሐፍ ቅዱሳዊ ነው ወይ? ትውፊታዊ ነው ወይ? ሐዋርያዊ ነው ወይ? ቅዱሳን አባቶች ሄደውበታል ወይ? ይህንን ጥያቄ ነው የምጠይቀው። እናንተም ይህን እንድትጠይቁ ነው የምፈልገው። የምትቀርቧቸው በአካል የምታገኟቸው መምህር ግርማን ጠይቃችሁ አቅርቡልን። ሰው ሲማር ቅድስት ቤተክርስቲያን ፍትፍት አድርጋ ነው የምታስተምረው። የተሰወረ የማይገለጥ የተከደነ የማይገለጥ የለም በቅድስት ቤተክርስቲያን አስተምህሮ። ስለዚህ የወይራ እንጨትን አመጣው አሉ። የወይራ እንጨቱን አነደድኩት አሉ። ለምን? የወይራ እንጨትን መሰብሰብና ማቃጠል ከየት መጣ? ከየት ተገኘ? ኦርቶዶክሳዊ ነው ወይ? ከዛ በኋላ አነደድኩትና አመድ ሲሆን አመዱን ወስጄ ጸሎት ቤቴ ላይ በቁርበት ላይ ነሰነስኩበት አሉ። ከዛ እዛ ላይ የተኛው ሱባኤ ገባው አሉ። ሱባኤ መግባት ጥሩ ነው። በቤተ ክርስቲያን በብሂል በአባባል በስብከት በአስተምህሮ ማቅ ለብሰን አመድ ነስንሰን ጾምን ጾሙ አባቶቻችን ድንጋይ ተንተርሰው ዳዋ ጥሰው ኃይለ አጋንንትን ታግሰው ጸባ አጋንንቱን ታግሰው ደኑን ዱሩን ጫካውን ሳይጸየፉ በእግዚአብሔር ኃይል ይህን ሁሉ ተቋቁመው የላመ የጣመ ሳይበሉ ማቅ ለብሰው አመድ ነስንሰው ጾሙ፣ ጸለዩ። ይህ የኦርቶዶክሳዊ ቋንቋ ነው። ይህ ማለት የወይራ እንጨትን አምጥቶ አንድዶ አመድን አጠራቅሞ መነስነስ ነውን? ከምን ተገኘ? ምን እያስተማሩ ነው? ይህ ነው የዛሬው ጥያቄ። ከዛ በኋላ ደግሞ ጊዜውን ጠብቀን እንመለስበታለን። ማን ነው ጊዜ እሰጣለሁ። የመቁጠሪያውን እስካጠቃልል ረጅም መንገድ ነው የተጓዝኩት። ስለዚህም ይመዝገብ ይድረስ ለምትከተሏቸውም ለምትሰሟቸውም ለራሳቸው በቀጥታ ለመምህር ግርማ በዋናነት ከዛ ደግሞ ይህንን ሁሉ ሳትጠይቁ ለምትጓዙ ወንድሞቼና እህቶቼ እናቶችና አባቶቼ ሁላችሁ ለእናንተ ሁሉ ይህ ጥያቄ ይሁን። ሁላችን ተምረን ጠይቀን እንምጣ። የዛሬው ጥያቄ ትምህርታዊ ጥያቄ ይህንን ይመስላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ሁል ጊዜ እንደምለው ሀገራችን ኢትዮጵያን ሕዝቡን ኢትዮጵያውያንን፣ እናታችንን ቅድስት ቤተ ክርስቲያንን አንዘነጋም፣ ዝም አንልም። እመቤታችን አስራት ሀገሯን ኢትዮጵያን በቃል ኪዳኗ መራ ታስምርልን። ወስብሐት ለእግዚአብሔር። ከዚህ ይቆየን። የዛሬው እግዚአብሔር ይስጥልኝ። አመሰግናለሁ።